ነጥብ ምንድን ነው? እግዚአብሔርን የምንመስልበት መገለጫ ወይም እግዚአብሔርን የምንከተልበት እንደተወደዱ ልጆች እግዚአብሔርን የምንከተልበት ሁለተኛው መገለጫ ምንድን ነው? እንደ ብርሃን ልጆች መመላለስ ነው። እግዚአብሔር ፍቅር ነው ካልን በኋላ በፍቅር በመመላለስ እንከተለዋለን። አሁን ደግሞ እግዚአብሔር ብርሃን ነው ካልን በኋላ እንደ ብርሃን ልጆች በመመላለስ እንገልጸዋለን። እንደ ብርሃን ልጆች መመላለስ ቁጥር 8 ላይ ተገልጿል። በጣም የሚገርመው ቀድሞ በጨለማ ውስጥ ነበራችሁና አይደለም የሚለው፣ አሁን ግን በብርሃን ውስጥ ናችሁ አይደለም የሚለው። ቀድሞ ጨለማ ነበራችሁ፣ አሁን ግን ምንድን ናችሁ? ብርሃን ናችሁ። ስለዚህ ቀድሞ ጨለማ ነበራችሁ ማለት ምን ማለት ነው? በአሁኑ ገጽታችን በማነጻጸር ልንረዳው እንችላለን። እስኪ በመጀመሪያ አሁን በጌታ ብርሃን ናችሁ ማለት ምን ማለት ነው? በራሳችን ሳይሆን በጌታ ብርሃን ነን። በጌታ ስንሆን የእርሱ ብርሃን በእኛ ውስጥ ይሞላና ከገባ በኋላ ወጥቶ ለሌላው ያበራል። ለሌላው በምናበራ ጊዜ ብርሃን እንባላለን። በማቴዎስ 5 ላይ እንደተገለጠው እናንተ የዓለም ብርሃን ናችሁ ተብሏል። ስለዚህ የእግዚአብሔርን ብርሃን ለሰዎች የምናበራ መሆናችንን የሚያሳይ ነው። ብርሃን የምንሆነው የእግዚአብሔር ብርሃን በእኛ ውስጥ ሲገባ ነው አይደል? ከዚህ በመነሳት ቀድሞ ጨለማ ነበራችሁ ማለት ምን ማለት ነው? ጨለማ አንድ የሆነ ነገር አይደለም። አንድ የሆነ ፍጡር አይደለም። ጨለማ የብርሃን አለመኖር ነው። ይህ ምን ማለት ነው? ቀድሞ ጨለማ ነበራችሁ ማለት የእግዚአብሔር ብርሃን በእናንተ ውስጥ አልነበረም ማለት ነው። ጥሩ። የእግዚአብሔር ብርሃን በእናንተ ውስጥ አልነበረም ማለት ደግሞ አልበራላችሁም ማለት ነው። ስለዚህ መጀመሪያ በጨለማ ውስጥ መሆናቸውን የሚያሳይ ነው። ግን አሁንም ጨለማ ነበራችሁ ማለት ምን ማለት ነው? የሚወጣ ብርሃን አልነበራችሁም። የእግዚአብሔር የሆነ ብርሃን አልነበራችሁም። ለሌላ የሚታይ የእግዚአብሔር ነገር አልነበረባችሁም ማለት ነው። በጣም የሚገርም ነው። አሁን ሁለተኛ ቆሮንቶስ ምዕራፍ 4 ላይ ታዲያ ያለውን ቃል ስናነብ ምን የሚል ቃል እናገኛለን? በልባችን ውስጥ የበራ ማን ነው ተባለ? በልባችን ውስጥ የበራው በጨለማ ብርሃን ይብራ ያለ እግዚአብሔር ነው ተባለ። መጀመሪያ ለኛ ይበራልናል። ስለዚህ እግዚአብሔር ብርሃን ወደ ውስጣችን ይገባል። ለኛ ከበራልን በኋላ ደግሞ እኛ ራሱ ብርሃን እንሆናለን፣ ለሌሎች እናበራለን ማለት ነው። በፊልጵስዩስ ውስጥ በምዕራፍ 2 ላይ እንደምንገነዘበው የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይላል። ስለዚህ አማኞች በሁለት መንገድ ብርሃንነታቸው ይገለጻል። አንደኛ በመልካም ስራቸው ያበራሉ። መልካሙን ስራችሁን አይተው የሰማዩን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ ይላል። ስለዚህ በተግባራዊ ሕይወታችን በመልካም ስራዎቻችን የእግዚአብሔርን ብርሃን እናበራለን። ሁለተኛው ግን አሁን እንደተገለጠው የሕይወትን ቃል እያቀረብን እናበራለን። ይሄ ሁሉ የሆነው መጀመሪያ ኢየሱስን ስላመንን ነው። የዓለም ብርሃን የሆነውን ኢየሱስን ስላመንን ነው። ስለዚህ አሁን ግን አለና በጌታ ብርሃን ናችሁ አለ። ስለዚህ መጀመሪያ የሚያሳየን position ኣችንን ነው። በቃ ብርሃን ነን፣ በእኛ ውስጥ ብርሃን አለ። አሁን የብርሃን ልጆች ደግሞ ብሎ ይጠራናል። ምን ማለት ነው? የብርሃን ልጆች ማለት ብርሃን የሆነው የእግዚአብሔር ልጆች ማለት አይደለም። በዚህ አውድ የእግዚአብሔር ልጆች ብርሃን የሆነው የእግዚአብሔር ልጆች ለማለት አይደለም። እንደ ብርሃን ልጆች ማለት ብርሃን እንደሆኑ ልጆች ማለት ነው። እንደ ብርሃን ልጆች ተመላለሱ ማለት ብርሃንነት እንዳላቸው ልጆች ተመላለሱ ማለት ነው። እንዴ እኛ ብርሃን ከሆንን ጭራሽ የእግዚአብሔርን ሕይወት ሌሎች ከኛ የተነሳ እንዲያዩ ማድረግ የምንችል ከሆነ ያ ብርሃን ለራሳችን አያሳየንም እንዴ?
አዎ፣ በውስጣችን የበራው የእግዚአብሔር ማንነት፣ የእግዚአብሔር ፈቃድ፣ የእግዚአብሔር ሐሳብ ማድረግ ያለብንንና የሌለብንን ያሳየናል። በእኛ ውስጥ የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ ካለ፣ እኛም በዛ ደግሞ የእግዚአብሔርን ብርሃን የምንገልጥ ከሆነ መጀመሪያ ብርሃኑ የእኛን መንገድ ያሳየናል ማለት ነው። ስለዚህ እንደ ብርሃን ልጆች ተመላለሱ ይላል። እግዚአብሔር ይመስገን። የእግዚአብሔር ብርሃን በእኛ ውስጥ በመሆኑ፣ ቀጥሎም እኛ ራሳችን ብርሃን በመሆናችን ምን ውጤት ይገኛል? ፍሬ ማለት ውጤት ነው። የዚህ ውጤቱ ምንድን ነው? የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ነው አለ። ክብር ለጌታ ይሁን። በጎነት መልካምነት ነው። በጎነት ውስጥ ያለ ነገር ነው። በበጎነትና በጽድቅ መካከል ያለው ልዩነት ምንድን ነው? በጎነት በውስጥ ያለ ሲሆን፣ ጽድቅ ግን ተገልጦ የወጣ ነገር ነው። ሁለቱም መልካም ስራዎች ናቸው። ነገር ግን ውስጥ እያለ በልባችን፣ በአእምሯችን፣ በባህሪያችን ውስጥ እያለ በጎነት ነው። በጎ ሕሊና፣ በጎ ሐሳብ ያለን ስንሆን በጎነት የሞላብን ነን። አሁን ይሄ ነገር ወደ ተግባር ተቀይሮ እንደ እግዚአብሔር ፈቃድ ነገሮችን ስንፈጽም ጽድቅ ይሆናል። ልክ ያ ነገር በትክክል ተገቢውን ስራ ቃሉ እንደሚለን፣ የእግዚአብሔር ፈቃድ እንደሚለን ወደ ተግባር ስንቀይረው ጽድቅን አደረግን ይባላል። ስለዚህ አንደኛ በበጎነት በመልካምነት፣ ቀጥሎ በጽድቅ ይገለጣል የእግዚአብሔር ብርሃን። በመጨረሻ ደግሞ በእውነት ይገለጣል። እውነት ከእግዚአብሔር ዘንድ የተገለጠ መለኮታዊ ሐሳብ ነው። ታዲያ እውነት የምንረዳው ነገር ብቻ ሳይሆን እውነት የምናደርገው የምንመሰክረውም ነገር ነው። ስለዚህ የእግዚአብሔር እውነትን በአግባቡ ከተረዳን በኋላ ያንኑ እንኖረዋለን፣ እንመሰክረዋለን። ይሄ ሁሉ የእግዚአብሔር የሕይወት ብርሃን በውስጣችን ካለና እኛም በዚያ ብርሃን የምንመላለስ ስንሆን የሚገለጥ ነገር ነው ማለት ነው። ክብር ለጌታ ይሁን። ይሄ የሌለበት ግን በተቃራኒው ነው የሚገለጠው። በበጎነት ፈንታ ክፋት፣ በጽድቅ ፈንታ ኃጢአት፣ ደግሞም በእውነት ፈንታ ሐሰት። ይሄ ነው የጨለማው ስራ ማለት ነው። ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይላል። አያችሁት? በእነዚህ ነገሮች ለመመላለስ እንድንችል፣ እንደ ብርሃን ልጆች ለመመላለስ እንድንችል አንድ ማድረግ ያለብን ነገር አለ። እግዚአብሔርን ደስ የሚያሰኘውን ነገር እንመረምራለን። ለዚህ ምርምር የሚረዳን ምኑ ነው? ብርሃኑ አይደል? ብርሃን የእግዚአብሔር ቃል ሆኖ አይደለም እዚህ ጋር የቀረበልን። አንድ ስፍራ ላይ በብሉይ ኪዳን የእግዚአብሔር ቃል መብራት እንደሆነ ተነግሮናል። ሕግ ለእግሬ መብራት ለመንገዴም ብርሃን ነው ተብለናል አይደል? ትክክል ነው። በእርግጥ ይህ ቃሉም ራሱ የእግዚአብሔር ቃል ነው። ግን አሁን እዚህ ስፍራ ላይ ከተገለጠው የእግዚአብሔር ቃል ይልቅ ብርሃን ሆኖ የተገለጠው በእኛ ውስጥ የገባው መለኮታዊ ሕይወት ነው። ከመለኮት ባህሪ ተካፋይ መሆናችን ነው። የአዲሱ ሰው ገጽታ ነው። ይሄ በራሱ ምን ማለት ነው? የእግዚአብሔርን ማንነት ማወቅና ወዲያውኑ እግዚአብሔር የሚጠላውንና የሚወደውን ለይቶ ማወቅ የሚያስችለን ባህሪያችን ነው የእግዚአብሔር ብርሃን የተባለው። አንድን የጨለማ ስራ ለይተን ለማወቅ ጥቅስ መፈለግ ሳያስፈልገን ወይም ሌላ ሰው እስኪመክረን ድረስ ሳንጠብቅ ወይም ጸልየን የሆነ መልስ እስኪመጣ ድረስ ሳንጠብቅ በውስጣችን በተዋሃደው የአዲሱ ሕይወት ገጽታ ወዲያው እንለየዋለን፣ የእግዚአብሔር ብርሃን በእኛ ውስጥ ካለ። በዚህ ደረጃ አማኞች ከፍ ያለ ስፍራ አላቸው፣ የብርሃን ልጆች ናቸው ማለት ነው። እና ለእግዚአብሔር ደስ የሚያሰኘውን ነገር ይመረምራሉ። በቃ በውስጣቸው ያለ ባለ እግዚአብሔር መንፈስ ማለት ነው። መንፈሳዊ ሰው ሁሉን ይመረምራል ተብሏል። እሱ ግን በማንም አይመረመርም ተብሏል። ጌታን ደስ የሚያሰኘውን ይለያል፣ ያውቃል። አያችሁት? በዛ ብርሃን ይለየዋል፣ ወዲያው ይታየዋል፣ ቦግ ይልለታል። ከዛ በኋላ ምልልሱም ልክ እንደ ብርሃን ልጆች ይሆናል ማለት ነው። ግን ተመላለሱ ብቻ አይደለም። አሁን አንዱን ጎን ብቻ ነው የክርስትናው ዓለም እያየው ያለው። ዛሬ እግዚአብሔር በዚሁ የክርስትና ዓለም ላይ ሌላውን ገጽታ ማሳየት ይፈልጋል። በብዙ አማኞች ዘንድ ትኩረት ያልተሰጠው ምንድነው? ሁለተኛው ገጽታ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። ቅድም ከማይታዘዙ ልጆች ጋር አትካፈሉ ተብለናል። ልብ በሉ እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። የማይታዘዙ ልጆች፣ የእግዚአብሔር ልጆችና የማይታዘዙ ልጆች በጋራ ምንም ነገር የላቸውም። መለየት ብቻ ነው ያለባቸው። አሁንም እዚህ ስፍራ ላይ የብርሃን ልጆች ከጨለማ ልጆች ጋር ምንም ህብረት የላቸውም። ሁለተኛ ቆሮንቶስ ምዕራፍ 6 ይሄንን ያስተምረናል። ብርሃን ከጨለማ ጋር ምን ህብረት አለው ይለናል። ስለዚህ እዚህ ስፍራ ላይ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ነው። የብርሃኑ ፍሬ ተነግሮናል። በጎነት፣ ጽድቅና እውነት ተብሏል። ግን ይሄኛውስ የጨለማ ስራስ ምን ፍሬ አለው? ለእግዚአብሔር የሚሆን የሚያቀርበው ምን ነገር፣ ምን መልካም ነገር አለው? አንዳንድ ጊዜ ሰዎች ፍሬ ያወጥ ይሄ እኮ ሊጠቅም ይችላል ይላል። የዚህን ዓለም የረከሱ ፊልሞች ማየት አንዳንድ ጥቅም ሊኖረው የሆነ ነገር ሊኖረው ይችላል። ወይም ደግሞ በዓለማዊና በጥፋት መንገድ እየሄዱ ከዛ ውስጥ አጨናንቀው ወይም አስገድደው አንዳንድ ጊዜ ጥሩ ነገር ለማውጣት ይፈልጋሉ። የብርሃን ፍሬ ነው ያለው እንጂ የጨለማ ፍሬ ብሎ ነገር የለም። ጨለማ በራሱ ምንም አይደለም። እንኳን ፍሬ ሊኖረው እራሱ ምንም አይደለም። የብርሃን አለመኖር ነው። የእግዚአብሔር ሕይወት በሌለበት ምን ፍሬ ትጠብቃላችሁ? ግን በሕይወታችን እግዚአብሔር በማንነቱ ሲገባ አንድ substance አለ፣ አንድ ማንነት አለ። ስለዚህ ከዛ ውስጥ ፍሬ እንጠብቃለን። ምንም ከሌለበት ቦታ ፍሬ አንጠብቅም። ስለዚህ ከጨለማ ስራዎች ጋር አትተባበሩ ነው የሚለው። ብዙ ቅዱሳን፣ ብዙ አማኞች አሁን በዓለማችን ባለው ክፉ ስርዓት ውስጥ ክፉ እና አመፅን ከተሞላ የጨለማ ስራ ጋር በማወቅም ባለማወቅ ዘመናዊነትም መሰልጠንም እየመሰላቸው በቀጥታም ይሁን በተዘዋዋሪ መንገድ መተባበር እናያለን። እግዚአብሔር ከዚህ ይጠብቀን። የቅዱሳን ሕይወት ነው የምንኖረው። ስለዚህ እንደ ብርሃን ልጆች ከጨለማ ስራ መለየት ነው ያለብን። እንዲያውም ተለዩት ብቻ አይደለም፣ አትተባበሩት አይደለም። እኔ ራሴን ከጠበቅኩ ምን ቸገረኝ ብቻ አይደለም፣ ግለጡት። ለምንድን ነው የምትገልጡት? ይልቁንም ግለጡት እንጂ የምንገልጥበት ትልቁ ምክንያታችን ሌሎችን ሰዎች ለመጠበቅ ነው። ብርሃን ነና፣ እናበራለና፣ ለሌሎች ሰዎች ጥቅም ነው ምድር ላይ ያለ ነው። ስለዚህ የጨለማውን ስራ መጋፈጥና መግለጥ፣ ሰዎች ከዛ ራሳቸውን እንዲጠብቁ መርዳት ያስፈልጋል። እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና ይላል። እዚህ ስፍራ ላይ የምንገልጥበት መንገድ እንዲሁ በሚዲያ በቋንቋ በመናገር ሳይሆን በተግባራዊ መንገድ መሆኑን ነው የሚያሳየው። ሰዎች እኛ በብርሃን በምንመላለስበት ጊዜ በሚያደርጉት ነገር ያፍራሉ። እነርሱ በስውር ስለሚያደርጉት ያን የሚያደርጉት አሳፋሪ ነገር ለምንድን ነው በስውር የሚያደርጉት? እዚህ ጋር የብርሃን ልጆች እያበሩ ስላለ በዛ ብርሃን ፊት መጥተው መታየት አይፈልጉም። ያፍራል። አያችሁት? የብርሃን ልጆች በብርሃን የሚመላለሱ ከሆነ፣ በተግባራዊ መንገድ የሚመላለሱ ከሆነ፣ የእግዚአብሔርን ሕይወት የሚገልጡ ከሆነ ያኛው የአመፅ መንገድ በእርኩስ መሆኑን በተግባር እያሳዩ ነው። በቅድስና ሲመላለሱ እርኩሰት ያፍራል። እውነትን ሲናገሩ ውሸት ያፍራል። በጽድቅ ሲመላለሱ ኃጢአት ያፍራል። ወደ ጓዳ። ስለዚህ በክርስትና ዓለም በአማኞች መካከል የጨለማ ስራ ካለ በስውር ነው የሚያደርጉት፣ እያፈሩ ነው የሚያደርጉት ማለት ነው። ለመናገር እንኳን ነውር በሚሆን ደረጃ አቅም ያጣል ማለት ነው። ግን በዘመናችን ያለውን ሁኔታ ስንመለከት በጣም ያሳዝናል። ብርሃኑ እየደበዘዘ ከመሄዱ የተነሳ በቃ የብርሃን የበላይነት በአማኞች በቅዱሳን መካከል የብርሃን የበላይነት እየጠፋ እየደበዘዘ ፀሐይ እየጠለቀች ይመስላል። በቃ እንደዛ ከመሆኑ የተነሳ ጨለማው እየተመቸው ነው፣ ደፍሮ እየወጣ ነው። በስውር ሲደረጉ የነበሩ ነገሮች አሁን እየወጡ እናያቸዋለን። ስለዚህ እንዴት አድርገን ነው የምንገልጠው? በብርሃን በመመላለስ።
ክብር ለጌታ ይሁን። እኛ በብርሃን በተመላለስን ቁጥር፣ ልዩነትን ባሳየን ቁጥር የጨለማው ስራን እያሳፈርነው እንሄዳለን ማለት ነው። እና አሁን ማሳሰቢያው ለተኛው አማኝ እንዲህ የሚል ነው። አንተ የምትተኛ ንቃ ይለዋል። ከሙታንም ተነሳ፣ ክርስቶስ ያበራልሃል ይለዋል። ይሄ እንደ ዝማሬ ይመስላል። አንዳንድ እንደዚህ አይነት ጥቅሶች አሉ በብሉይ ኪዳን ውስጥ የማናገኛቸው ግን እንደ ጥቅስ የተቀመጡ፣ በዚያ ዘመን የነበሩ የመጀመሪያዎቹ ቅዱሳን አማኞች እንደ ዝማሬ እንደ አዝማች ይጠቀሙባቸው እንደነበረ ይነገራል። አንተ የምትተኛ ንቃ ይላል። አያችሁት? ያ የተኛው ሰው ምን ማለት ነው? መሽቶበታል ማለት ነው። በጨለማ ውስጥ ነው ያለው ማለት ነው። በተጽዕኖ ውስጥ ነው ያለው ማለት ነው። ነገር ግን ይሄ የተኛውን አማኝ እዚህ ስፍራ ላይ ከማን ጋር እንደተኛ ሲናገር ከሙታን ጋር እንደተኛ ነው። ሰውየው እኮ አልሞተም፣ እንቅልፍ ላይ ነው። አንተ የምትተኛ ንቃ ካለ በኋላ ከተኙት መካከል ተነሳ አይደለም የሚለው። አንተ የምትተኛ ንቃ ካለ በኋላ ከሙታን ተነሳ ነው የሚለው። ምን ያሳየናል? በቅዱሳን ወይም እውነተኛ አማኞች በአፍ አማኞች የመዋጥ እና የመደንዘዝ አደጋ እንዳለባቸው። በክርስትናው ዓለም አፋዊ አማኞች በስፋት ስፍራውን ሲቆጣጠሩት እንግዲህ የክርስትናው ዓለም በሙታን ይሞላል ማለት ነው። እውነተኛ አማኞችም በነገሩ ይዋጡና ምን ያደርጋሉ? ባይሞቱም ምን ይሆናሉ? ከሙታን ጋር ይተኛሉ። ይሄ እኮ ነው አሁን እየሆነ ያለው አይደል? አሉ እኮ ብዙ ቅዱሳን፣ ብዙ እውነተኛ አማኞች ነገሩ የገባቸው የአመፅ ምስጢር ምን አይነት ስራ እየሰራ እንዳለ እየተረዱ ያሉ እኮ ብዙ እውነተኛ አማኞች አሉ። ታዲያ ምንድነው ችግራቸው? ከሙታን ጋር ተኝተዋል። ስለዚህ ዛሬ መልእክቱ ምንድነው? ንቃ የሚል ነው። የሞተውን ተነሳ አይደለም የሚለው፣ ያንቀላፋውን ንቃ ይለውና ከዛ ከሙታን ተነሳ ይለዋል። ከሙታን መካከል ተለይቶ እንዲነሳ ያደርገዋል። በአዲሱ የህይወት ኃይል እንዲመላለስ፣ በብርሃን እንዲመላለስ። የእግዚአብሔር ብርሃን በርቷል፣ ነግቷል፣ ንቃ ተነሳ ይለዋል። ጌታ ያንቃል። ክብር ለጌታ ይሁን። አሁን ከእንቅልፍ የምትነሱበት ዘመን እንደደረሰ ነው የሚለው አይደል? ሰዓት እንደደረሰ ዘመኑን እወቁ ይላል። አሁን ጊዜው ብዙ እንቅልፍ የበዛበት ነው። እንቅልፍ እንቅልፍ አላቸውና ተኙ የተባለበት ዘመን ነው። አስሩም ናቸው እኮ የተኙት አይደል? አሁን እኮ ልባሞቹም ተኝተዋል፣ ሰነፎቹም ተኝተዋል። ልባሞቹ ከሰነፎቹ ጋር ተኝተዋል። ሁሉም እንቅልፍ እንቅልፍ ብሎታል። በዚህ ዘመን የማንቂያ ደውል ጌታ ኢየሱስ እየደወለ ነው። አንተ የምትተኛ እውነተኛ አማኝ፣ ከአፍ አማኝ ጋር የተኛህ፣ ከሙታን ጋር የተኛህ ንቃ ይላል። ስም ሕያው እንደመሆን ስም አለህ ይለውና ሞተህማል ይለዋል። በኋላ ግን ምን ይናገራል? እንግዲህ ንቃ ይለዋል። ገብቷችኋል? ስለዚህ ይሄ እንደው የሞት ያህል አብሮ የተኛ እውነተኛ አማኝ ዛሬ ሊቀሰቀስ ያስፈልጋል ማለት ነው። በብርሃን ይመላለስ ዘንድ ማለት ነው። እግዚአብሔርን በብርሃንነቱ ይመስለው ዘንድ። አያችሁ፣ እግዚአብሔር ፍቅር ነው፣ ደግሞም ብርሃን ነው። ክብር ለጌታ ይሁን። እግዚአብሔር ፍቅር ስለሆነ ሰዎችን ሁሉ ስለሚወድ ጠላቶቹንም ጭምር ስለሚወድ በስውር የሚሰሩትን አያይም ማለት ነው። አመፃን ያልፋል ማለት ነው። አያየውም ማለት ነው። እግዚአብሔርን ሰዎች በጨለማ ሆነው ሊያታልሉት ይችላሉ ማለት ነው። ኧረ አይችሉም። ጨለማ ትሸፍነኛለች ብል አለ ዳዊት ሲዘምር፣ ሌሊት በዙሪያዬ ብርሃን ይሆናል አለ። ክብር ለጌታ ይሁን። ስለዚህ እግዚአብሔር ፍቅር ነው ማለት ፍቅር እነዚህን ክፋቶች እንዳያይ ያሳውረዋል ማለት አይደለም። እግዚአብሔር ፍቅር ብቻ ሳይሆን እግዚአብሔር ብርሃንም ነው። ስለዚህ በቤተ ክርስቲያን ውስጥ የሚሰራውን ነገር ያያል። አይደለም የሚሰራውን፣ የሚታሰበውን፣ በልብ ውስጥ የሚመላለሰውን ያያል። ልብንና ኩላሊትን ይፈትሻል። እግዚአብሔር ብርሃን ነው፣ ዘልቆ ያያል።
አማኞችም በዚህ ብርሃን ሊመላለሱ ይገባቸዋል። የዚህ ዘመን ቤተ ክርስቲያን የእግዚአብሔርን ብርሃን በመካከሏ ልታበራ ይገባታል። የተሰወሩ ነገሮችን ልትገልጥ ይገባታል። የጨለማውን ስራ ልትገልጠው ይገባታል። እና በብርሃን ፍሬ ልትመላለስ የብርሃኑን ፍሬ ልታሳይ ይገባታል ማለት ነው። ክብር ለጌታ ይሁን። ሶስተኛው ምልልስ ደግሞ እንደ ጥበበኞች መመላለስ ነው። እንደ ጥበበኞች እንጂ ጥበብ እንደሌላቸው እንዴት እንድትመላለሱ በጥንቃቄ ተጠበቁ ካለ በኋላ ቀኖቹ ክፉዎች ናቸውና ይላል። ጌታችን ኢየሱስ ክርስቶስ በማቴዎስ 6 ላይ ሲናገር ምን አለ? ለነገ አትጨነቁ ካለ በኋላ ለቀኑ ክፋቱ ይበቃዋል አለ። እያንዳንዱ አዲስ ቀን አንድ አዲስ ክፋት ይዞ ነው የሚመጣው። ይህ በጌታ እይታ ነው። እዚህ ስፍራ ላይም ቀኖቹ ክፉዎች ናቸው ተብለዋል። ስለዚህ እያንዳንዱ ቀን ክፉ ከሆነ አማኞች ደግሞ በክፉ ዘመን በጥበብ መመላለስ አለባቸው። ጥሩ። እንዴት አድርገው ነው በጥበብ የሚመላለሱት? አንዱ የጥበብ መገለጫ ምንድን ነው? ዘመኑን ዋጁ አለ። በእያንዳንዱ ክፉ ቀን መልካም ስራ ስንሰራ ምን አደረግነው? ያንን ቀን ዋጀነው። ቀኑ የመጣው ምን ሊሆን ነበር? ክፋት እንዲሰራበት ነው። ምክንያቱም ዓለሙ በሞላው በክፉ እንደተያዘ እናውቃለን ይላል አይደል? ክፉ እየገዛ ነው የዚህ ዓለም ገዢ፣ የዚህ ዓለም አምላክ። ስለዚህ እያንዳንዱን ቀን ክፉ እንዲሰራበት መድቦታል። ነገር ግን አማኞች አስተዋሉና በዚያ ለክፉ በተመደበ ቀን የእግዚአብሔርን መልካም ስራ ሰሩ። ምን ማለት ነው? ከክፋት እጅ ቀኑን ነጠቁት ማለት ነው። የራሳቸው አረጉት ማለት ነው። አያችሁት? ቀኑን ዋጁት ማለት ነው። ቀኑን የምንዋጀው መልካም በማድረግ ነው። የእግዚአብሔርን መልካምነት በማሳየት ነው። ያንን መልካም ነገር ግን ከየት እናመጣዋለን? ቁጥር 17 ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። አያችሁት? በእያንዳንዱ ቀን እንደ እግዚአብሔር ፈቃድ ለመመላለስ መልካም ስራ ለመስራት የጌታን ፈቃድ ማስተዋል ያስፈልጋል። የጌታን ፈቃድ ማወቅ ያስፈልጋል። እና ለዛ ደግሞ የእግዚአብሔርን ፈቃድ የምናውቅበት መንገድ አለ። በሮሜ ምዕራፍ 12 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኘው ምን እንደሆነ ፈትናችሁ ታውቁ ዘንድ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ይላል። አያችሁት? የእግዚአብሔርን ፈቃድ የማወቂያ መንገድ አንዱ ይሄ ነው። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ከዓለም ተለይተን ከእግዚአብሔር ጋር ያለንን ግንኙነት በምናስተካክልበት ጊዜ እግዚአብሔርን ፈቃድ እናውቃለን። ሌላ ደግሞ የእግዚአብሔር ቃል አለን፣ የእግዚአብሔር መንፈስ አለን። እነዚህ ሁሉ የጌታን ፈቃድ የምናስተውልባቸው መንገዶች ናቸው። ጥበበኞች እንሁን፣ ሞኞች አንሁን። በዓለም መንገድ መሄድ ሞኝነት ነው። ከዛም የበለጠ ሞኝነት የለም። እዚሁ ስፍራ ላይ ቁጥር 18 መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ስለዚህ አንዱ የእግዚአብሔር መንፈስ ሲሞላብን ነው። መንፈስ ቅዱስ ይኑርባችሁ አይደለም የሚለው፣ መንፈስ ቅዱስ አለ፣ አለብን፣ አለባቸው የኤፌሶን አማኞች። ነገር ግን መንፈስ ይሙላባችሁ ማለት ሁለንተናችሁን ይቆጣጠረው። የዓለም ነገር መሆን የለበትም። ወይን ጠጁም ሊቆጣጠራችሁ አይገባም ነው። ወይን ጠጅ ስጋን የሚያነቃቃ ነገር እንደሆነ ሁሉ ይቺ ዓለም ለስጋችን የምታቀርባቸው፣ ለዓይናችን የምታቀርባቸው፣ ለጆሮአችን የምታቀርባቸው የራሷ ብዙ ወይን ጠጆች አሏት። ፍጥረታዊ ስሜቶቻችንን የምትቆጣጠርባቸው ብዙ መንገዶች አሏት። ስለዚህ እነዛን ዝም ብለን የምንመገብ ከሆነ ውጤቱ ስካር ነው፣ ከዚያ መባከን ነው። የሚገርም ነው መባከን። ቅዱሳት መጻሕፍትን ማንበብ የሚገባቸው ዓይኖች እርኩስ የሆነ ነገር ያያሉ። የእግዚአብሔርን ቃል ሊሰሙ የሚገባቸው ጆሮዎች መጥፎ ነገር ይሰማሉ። መባከን ነው፣ ኪሳራ ነው። ይህ ቅዱሱ ሰውነት ሌላ ነገር ያደርጋል፣ መባከን ነው። ከዚች ዓለምና ከክፋት አሰራሯ ጋር መተባበር ራስንም ጊዜንም ሁለንተናን ማባከን ነው። ማባከን እኮ አንድ ዋጋ የወጣበትን ውድ ነገር አልሆነ ቦታ ላይ መጣል ማለት ነው አይደል? ማባከን። ይህ ሰውነታችን፣ ይህ ማንነታችን የእግዚአብሔር ልጅ ደም የተከፈለበት ነው።
ጌታችን ኢየሱስ ክርስቶስ ዋጋ የተከፈለበት ማንነት ነው። በዚህ አንደበት ክፉ ብንናገር፣ በዚህ ዓይን ክፉ ብናይ፣ በዚህ ጆሮ ክፉ ብንሰማ፣ በዚህ ሰውነት ኃጢአትን ብናደርግ ይሄን ትልቅ ዋጋ የወጣበትን ማንነት ማባከን ነው። የዚህን ዓለም ወይን ጠጅ መጠጣት ይህንን ማንነታችንን ለከንቱ ነገር ማስገዛት ነው። ስለዚህ እናስተውል። መንፈስ ቅዱስ በውስጣችን ይሙላ። ያኔ ከተቆጣጠረን የእግዚአብሔርን ፈቃድ ያሳየናል። አያችሁ። ስለዚህ በክፉዎቹ ቀኖች እንዴት መመላለስ እንዳለብን ያመለክተናል። እንዴት እንመላለስ? ቁጥር 19ና 20 በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። አያችሁ፣ በመጀመሪያ የእርስ በርስ ግንኙነታችንን፣ ቀጥሎ ከጌታ ጋር ያለን ግንኙነታችንን ያሳያል። በመዝሙርና በዝማሬ መነጋገር መተናነጽ ይቻላል። ቅኔ የተቀኘ። ቀጥሎ ደግሞ ጌታን ራሱን በልባችን ተቀኝተን በመዘመር ማምለክ። ይሄ ሰውነት የተፈጠረው ለዚህ ነው። ይህ ሰውነት የተዋጀው ለዚህ ነው። ያን ጊዜ አናባክነውም። አያችሁት? ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን አመስግኑ ይላል። አያችሁት? ልክ መጀመሪያ አካባቢ ላይ ወደ ቁጥር 4 ላይ ስንመለከት የሚያሳፍር ነገር፣ የስንፍና ንግግር፣ ዋዛ በዚያ አንደበታችን መናገር እንደሌለብን ተነግሮናል። በምትኩ ምስጋና ነው መውጣት ያለበት ተብሏል። ምስጋና እንጂ ተብሏል። አሁንም ስለ ሁሉ አምላካችንንና አባታችንን ሁልጊዜ በጌታችን በኢየሱስ ክርስቶስ ስም አመስግኑ ተብለናል። የሚያመሰግን ማንነት ካለን የተሞላነው መንፈስ ውጤት ነው። በልባችን ከተቀኘንና ለጌታ ከዘመርን፣ ከቅዱሳን ጋር እርስ በርሳችን በዝማሬ ከተነጋገርን፣ በጸሎት በእግዚአብሔር ፊት በኢየሱስ ክርስቶስ ስም ከወደቅን፣ ይህ በውስጣችን የሞላው የመንፈስ ቅዱስ ውጤት ነው። በዚህ ክፉ ዘመን እንዲህ እንሁን ወገኖቼ። በዚህ ክፉ ዘመን እንደዚህ ከሆንን በእርግጥ ጥበበኞች ነን፣ እንደ ጥበበኞች ተመላልሰናል። በመንፈስ ቅዱስ የሚመራ ማንነት እርሱ ጠቢብ ነው። እንደ ጥበበኞች የሚመላለሰው ይሄ ነው። እግዚአብሔር ይርዳን። የእግዚአብሔር ጸጋና ሰላም ይብዛላችሁ።